አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና ውድ የተከበራችሁ የአሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ደግሞ ከች ብዬላችኋለሁ ማለት ነው። እስኪ አንዳንድ ነገር እንመካከር ወይ ደግሞ እናንተ በ comment ታስቀምጣላችሁ፣ እኔ እንደዚህ መጥቼ በሚዲያ ወይ ደግሞ ቀጥታ በካሜራ መጥቼ አቀርብላችኋለሁ። እናንተ የተሰማችሁን በ comment ታስቀምጡልኝ፣ እንዲሁ እንዲህ እያልን እንቀጥላለን ማለት ነው ውድ እህቶቼ። እና የቃላት ድግግሞሽ አረግሽ አሱዬ ለሚለው ጥያቄ ስለሆነብኝ ነው ውድ እህቶቼ። በዚህ አጋጣሚ አንድ comment ነው የተጻፈልኝ። አብዛኛው ጥሩ ነገር ነው፣ ያው እውነት ነው። መጥፎ ነገር ቀርቦ አያውቅም እስካሁን። የሚጠቅማችሁን ነው እንጂ እንደሌላው ይሄ የሚያጃጅልም አይደለም። በዚህ ሚዲያ የሚቀርብላችሁ የሚጠቅም ነገር ሀገር ብትገቡ ምን ማድረግ እንዳለባችሁ፣ እዛው በሰው ሀገር ሆናችሁ ምን ማድረግ እንዳለባችሁ እንደዚህ አይነት ነገር ላይ ነው አብዛኛው ሚዲያ አሁን የአሱ ቻናል የሚያወራው እንትን የሚለው። ወደፊትም እንደዛ በስደተኞች ዙሪያ ነው የሚሰራው። እና ውድ እህቶቼ በዚህ አጋጣሚ የቃላት ድግግሞሽ አለ ወይ ደግሞ ላላችሁኝ ጥያቄ ስለቀረበበት ነው ማለት ነው። ውደቴ ከሰማችሁ ይሄን ቪዲዮ በዚህ አጋጣሚ ጥያቄ አለ። የጥያቄውን ደግሞ ማቅረብ ግዴታ ጥያቄውን አክብረን መመለስ ስላለብን ነው ማለት ነው። በዚህ አጋጣሚ ቃላት ድግግሞሽ አይደለም ጥያቄ ነው። ጥያቄውን አሁንም ነገም ከነገ ወዲያም ጥያቄውን ከተጠየቅኩኝ እመልሰዋለሁ ማለት ነው። ግድ ነው፣ ጥያቄ መከበር አለበት። ያንቺንም ጥያቄ አክብሬ ያው መለስኩልሽ ማለት ነው። ከዚህ ይጀምራል እና ውድ እህቶቼ ዛሬ ላይ ደግሞ የመጣሁበት ምንድን ነው ዋና ርዕሴ ጊዜያችንንና እድሜያችንን እንዴት እናስበው፣ እንዴትስ እያሰብነው ነው? ጊዜያችንንና የገንዘብ አያያዛችን እንዴት ነው? ራሳችንን ቆም ብለን ፈትሸናል ወይ በሚለው ነው የመጣሁላችሁ ማለት ነው። ምክንያቱም ዛሬ ደሞዝ ተከፈለኝ በቃ ያ የወሩ ሙሉ የለፋነውን እንደ ቀላል እናስበዋለን አንዳንዴ። እና ልክ የሆነ ደሞዝ ካገኘን ምናልባት ዛሬ ልብስ ሊጠለብ ይችላል ወይ ከዛች ደሞዝ ላይ በጣም ብዙ ነገር ፕላን ሊወጣለት ይችላል። ከዛች ደሞዝ ምናልባት ከአቅሟ በላይ ፕላን ሊወጣላት ይችላል። የሆነ ብር ኢትዮጵያ ሊላክ ይችላል። የሆነ ብር ሊጠለብበት ይችላል። የሆነ ብር የሆነ ፕሮግራም ላይ share ልታደርጉበት ትችላላችሁ። ቀጣይ ለምን ቀጣይ ወር ይመጣል። ይሄ ነው ለኛ የምናየው። ግን ቀጣይ ወር አሁን ይመጣል ብሩ ግን ደግሞ እንደ አይመጣም አይደለም። ያን ሁሉ ነገር የምታስታውሻ አላህ ያርገውና መሀል ላይ ወሩ ሳይደርስ አንቺ ምን እንደምትሆኝ አይታወቅም። በመሀል መታመም ሊመጣ ይችላል። በመሀል ብዙ ነገር አለ ወይ በመሀል የሆነ ነገር በቃ የሆነ እስኪ ራሳችሁን ፈትሹ እናንተ። የሆነ ገንዘብ አጥተሽ የተጨናነቅሽበት time የለም? በጣም አለ። ሰው ጠይቀሽ ያፈርሽበት ቀን የለም? በጣም አለ። ይሄን ሁላ ማሰብ አለብን። ያ ነው ገንዘብ እንደው ቶሎ እንረሳዋለን አንዳንዶቻችን እና ገንዘብ እንድንይዝ የሚያደርገን ነገር በጣም ብዙ ነው። በጣም ምክንያቱም ልክ ሰውን ጠይቀሽ ተጨናንቀሽ ያጣሽበት ጊዜያት ሊያስተምርሽ ይገባል። ዛሬ ላይ ተቀብለሽ ደሞዝ ነገ ለመቀበልሽ መሀል ላይ ልትታመሚ ትችያለሽ። መታከሚያም ልትቸገሪ ትችያለሽ። እነሱ ሁላ አንዳንዶች አያስተምሩንም፣ ግን ከዛም መማር አለብን። ብዙ ጭንቀቶች በመሀል ሲገጥሙን እና ግን ምንድነው እኔ ይሄ ችግሩ ከደረሰብን በኋላ እንድንማር ነው። ግን ሳይደርስብን እንዴት እንማር? ገብቷችኋል? ስለዚህ ገንዘባችንን እንዴት እየያዝነው ነው? ከጊዜም አንጻር ዛሬ ደሞዝ መጣ፣ ዛሬ ብዙ ቦታ ተበተነች። ያ አይደለም መሆን ያለበት። እቅድ ፕሮግራም ሊኖር ይገባል። ገብቷችኋል እህቶቼ? መጀመሪያ የሆነ አሁን በዚህ ዓመት የሆነ እንዴት ነው አሁን አዲስ ዓመት ሲመጣ ምን አቀዳችሁ ምናምን ይባላል አይደለ? አሁን እኔ ሁላችንም ነን እሱ እኔ ሁላችንም ነን ብዙ ነገር እቅድ እናወጣለን። በዚህ ዓመት ይሄን አደርጋለሁ ትያለሽ። ግን ስንቶቻችን ነን ያንን እቅድ የምናሳካው? ስንቶቻችንን እሱን አስበን እሱን ያሳካ ነው? ግን ጥሩ ነገር ነው። በነገራችን ላይ በእቅድ መመራትን የመሰለ ነገር የለም። በእቅድ ስንመራ ምን እናተርፋለን? ጊዜያችንን፣ እድሜያችንን እናተርፋለን። ከዚህ በላይ ምን አለ? ሰው በጊዜው በእድሜው ማድረግ ያለበትን ካደረገ ደስተኛ የሆነ ህይወት ነው የሚኖረው ማለት ነው። በጊዜሽን በአግባቡ ከተጠቀምሽው። ካልሆነስ ሁሌም እንደተነጫነጭን የሰው የሆነ ደስታ ስታየው ፌኔ መቼ ነው የሚሳካው መሆን የለበትም። በእቅድና በፕሮግራም መሆን አለበት። ያለ ፕሮግራምሽ ምንም ቢሆን ለምን ድብልቅልቅ አይልም ሰማይና ምድር። በቃ የራስሽ ፕሮግራም ከሌለ አንቺነትሽን በህይወትሽ የሚመጣ ነገር ካልሆነ ያ ነገር አንቺን አይመለከትም። የአንቺ ፕሮግራም አይደለም። እቅድሽ ሌላ ነው። ድንገት ተነስተን አንዳንዴ በቃ የሆነ ነገር አጓጉትን አይ ይሄን ማድረግ አለብን ብለሽ የለም ድንገታዊ ነገር ውሳኔ ከእንደዚህ አይነት ነገር መቆጠብ አለብን። ሁሌም አርቀን ማሰብ አለብን። ገንዘባችን እንዴት ነው መያዝ ያለብን? በነገራችን ላይ አሁን ሚዲያ ላይ ለቅሶ በዝቷል። እንግዲህ እንደምታዩት የዩቱብ መንደር ውስጥ ለቅሶ በዝቷል።
ይሄ ምንን ያመለክታል? አላህ ለሁሉም ነገር ለመጀመሪያ ለተጨነቁት አላህ ለሁሉም ነገር ጭንቀታቸውን አላህ ይገላግላቸው። የመጀመሪያ ምኞቴ ይሄ ነው። ለእውነተኛውም ለውሸተኛውም ውስጣቸውን አላህ ይድረስላቸው። ለሁሉ ለተጨነቀው ሁሉም ዓለም ላይ ላለ ህዝብ። ሌላኛው ግን ይሄ ሁሉ ለቅሶ የበዛው ምንድን ነው? ያለቀሰው ተጠቃሚው እየበዛ ይመስለኛል። እና ሚዲያ ላይ ለቅሶ በዝቷል፣ ለቅሶ በዝቷል፣ ተቸግሬያለሁ በዝቷል። የሳኩት በእንትን ሳይሆን እውነተኛም ተቸግሮ እንደሚያለቅስ አለ፣ አስመስሎም የሚያለቅስ አለ። ብቻ ከባድ ነው፣ ችግር ነው ልላችሁ ፈልጌ ነው ውድ እህቶቼና የዚህ ሁሉ መንስኤ ምንድን ነው? በተለይ ስራ ላይ ያላችሁ ውድ እህቶቼ ጊዜያችሁን ነገ ላይ ስለሆነ እናንተም ቆጭቷችሁ ነገ ሚዲያ ላይ ወጥቶ የሚያለቅሰው፣ አደባባይ ላይ ወጥቶ የሚያለቅሰው ይሄ ከተቸገረው ከምናምን ማለት ታሞ ምን ምን ሚዲያ ላይ ከሚወጣው ውጪ ማለት ነው። እንዲህ በሆነ ነገር ሆንክ ብሎ በሚያለቅሰው ነው የምነግራችሁ፣ ወይ ትክክለኛውን ማስረጃ ይዞ ሳይቀርብ እንዲሁ መጥቶ ለሚያለቅሰው ነው የምነግራችሁ። እና አንቺ ደግሞ ነገ ማንም ሳይሽ ከጀርባ የምታለቅሽ ይበልጣል። አሁን ላይ ጊዜሽን ያልተጠቀምሽበት፣ አሁን ላይ ገንዘብሽን ምን ምን ማድረግ እንዳለብሽ ያልገባሽ፣ ነገ አንቺ ማንም ሳይሽ ብቻሽን ነው ስታለቅሽ የምትኖሪው ማለት ነው። ይሄም አለ። ሌላው የራሱን እንጀራ ሊያበስል የራሱን የሆነ ነገር ሊያደርግ ይችላል። በአንቺ እድሜ በአንቺ ጊዜ አንቺ ራስሽ ብልጥ ካልሆንሽበት ያ ሰው የዋህነትን አይቶ ሊጠቀም ይችላል ማለት ነው። ስለዚህ ውድ እህቶቼ ይሄ ነው ብዬ ስም መጥቀስ አይደለም ወይ ደግሞ እንዲህ ማለት ሳይሆን ሁሉም ነገር ሊገባችሁ ይገባል። እዛ ጋር እንደ ቀጠል አይደለም ብሩን ቦጥቦጣችሁ የምታመጡት። ብዙ ነገር ልጁን ጥሉ፣ ሚስቱን ጥሉ፣ no ልጃችሁን ጥላችሁ፣ ባላችሁን ጥለሽ፣ ቤተሰብሽን ጥለሽ፣ ቤትሽን ዘግተሽ ሄድሽ፣ ቤት ይቁጠረው። ብዙ ናችሁ፣ ብዙ ነው። ሁላችንም ለስደት ስንወጣ እንደዚህ ነው። ልጆቻችንን ልጅሽን ጥለሽ ቤት ዘግተሽ ምናምን ምናምን ነው ከሀገር የምትወጪው። ስለዚህ እዛ ደግሞ የወጣሽበት ዓላማ መቼም ዝም ብለሽ ደልቶሽ በር ዘግተሽ አትወጭም ወይ ተመችቶሽ ልጅሽን ጥለሽ ልጅሽ አንቺና ልጅሽ ወዳችሁ እያለቀሰ አትለያዩም አይደለ? እሱን ቀን ማሰብ አለባችሁ። ሌሎች ያልወለድሽም ምንም ያላልሽም ጊዜሽስ ነገስ አንቺ መተሽ እንዴት ነው ልትኖሪ? ፕላንሽ ምንድን ነው? ሁሌ ሁሌ 20 ቤት እንደሆንሽ ይቀጥላል እንዴ? ሁሌ ጉልበት አለ የለም። ይሄን እያሰብሽው እዛ አሁን በዚህ 2016 ላይ 25 ዓመትሽ ካለፈ ነገ 25 ዓመትሽን አታመጪውም፣ ይቀጥላል። ዞር ብለሽ መቼ ነው ወይ የሆነ ዓመት ላይ ስትደርሽ ነው ዞር ብለሽ በዚህ እድሜ ምን አደረኩበት ቁጭት። ስለዚህ ውድ እህቶቼ ጊዜያችሁን ተጠቀሙበት። ብራችሁን ምን ለወጣችሁበት ዓላማ እዛች ላይ በቃ የሆነ በእቅድና በፕሮግራም ሊሆን ይገባል ሁሉም ነገር። ፕሮግራም እቅድ ከሌለሽ አስራ ምናምን ዓመት አስራ ምናምን ዓመት አስራ ምናምን ዓመት ይቆጠራል፣ ገና ይቀጥላል፣ ከዛም በላይ ይሄዳል። ከዛ ወይ ሲደክምሽ ወይ እንዲሁ ጉልበትሽ ሲደክም አልችል ስትይ ወይ ታመሽ ነው የምትገቢው። ከዛ ግን ለማውራት እንኳን ያሳፍራል። ይሄን ያህል ዓመት ሰራሁ ግን ምን አረኩበት? ለራስሽ ራሱ ራስሽን ስትጠይቂው ያሳፍርሻል ማለት ነው። አሁን ላይ በእቅድና በፕሮግራም ካልተመራሽ ብዙ ነገር አለ። ወደ እንደውም እናወራ ብዙ አለ፣ በጣም እናወራላችሁ ብዙ እንድል የሚያስኬድ አንዳንዴ ምንድነው ከራሳችን ከቤተሰብም ብር እንኳን ልከሽ እህቴ ኢትዮጵያ ያለው ስልክ እኮ አይረባም፣ ብሩም በሌላ መንገድ ጠፍቷል። ስለዚህ አንቺ ከዛ ላኪልኝ። ብዙ ነገር አለ ውዶቼ። እናንተ ብልጥ ካልሆናችሁ በብዙ መንገድ ነው የሚጠቀሙባችሁ ማለት ነው ሀገር ውስጥ ያለ ሰው። እና እዛ ጋር የምትለፊው አንቺ ስለሆንሽ አንቺ ራስሽ ነሽ ልፋትሽን የምታውቂው አንቺ ነሽ ነገሮችን ማወቅ ያለብሽ። አኮረፉኝ እንዲያሉ ለምን አታኮርፍ? ምን እየሰራሽ ያለሽው አንቺ ነሽ አይደል? ህይወትሽን የምትኖሪው አንቺ ነሽ። ስትመጪ እዛ ሰው ላይ መተሽ ሸክም ተሸክሞሽ ነው እንደሚኖረው አይደለም። ራስሽን ችለሽ ልትኖሪ ነው አይደለ? ከሀገር የተሰደድሽው። ያኩርፍ አንቺ ምንሽም አይነካው ምንሽም አይደርስም። ሲኖርሽ ነገ ላይ ሁሉም ይመጣል። አብሽር፣ አያሳስብሽ። ከኔ ያኩርፉኝ ቤተሰቦች ይጠሉኝ፣ አንቺ ጎበዝ ሆነሽ ጠንካራ ሆነሽ ይዘሽ ታገኝ። ከቤት ከራስሽ አልፎ ቤተሰቦች ራሱ ያከብሩሻል፣ ይመጣሉ። ጠንካራ ሁኚ አንቺ አትውደቂ፣ እጅ አትስጪ። ስለዚህ ውድ እህቶቼ በጊዜ አጠቃቀምና በገንዘብ አጠቃቀም ላይ መስራት አለብን። ራሳችን ላይ መስራት አለብን። በእቅድና በፕሮግራም ይሁን ለምንወጣበት ዓላማ ሁሌም እያሰብነው መሆን አለበት። ይሄን እንድል ያነሳሳኝ አንዱ ምንድን ነው፣ አንድ የሚዲያው ለቅሶ ነው፣ የሆነ ነገር ለቅሶ ነው፣ የሆነ ነገር ለቅሶ ነው። እንደ ያ እኮ ቢያለቅስ ሀገሩ ላይ ገብቶ የራሱ ኑሮ እየኖረ ነው። አንቺስ አንቺ አያምርሽም እሱ የሚኖረውን ኑሮ?
ላልቅስ ካለ እኮ አብዛኛው ኢትዮጵያ ግማሽ percent ኡ ማልቀስ ይችላል። Because life ኡ ተመሳሳይ ስለሆነ ማለት ነው። ተመሳሳይ life ላይ ነው ያለ ነው በኑሮ ደረጃ። ሰው ካልታመመ ሚዲያ ላይ ወጥቶ ማልቀስ በቃ ታሞ አልጋ ላይ የተኛ፣ ዊልቸር ላይ የተቀመጠ ያልቅስ። ከዛ ውጭ ሙሉ አካል ይዞ ለሚያለቅሰው አይ እናንተ ታውቃላችሁ፣ መስራት ይችላል ማለት ነው። ለእንደዛ ለሚያለቅሰው አላዝንለትም። እና ለታመመ፣ አልጋ ላይ ለተኛ ለሱ ቢለቀስ አቅመ ደካማው እንደ ልብ መንቀሳቀስ ለማይችለው እና ለቅሶም ስለበዛ ረጁም ስለበዛ ነገ ደግሞ አንቺ ተደብቀሽ ታለቅሻለሽ ጊዜሽን በአግባቡ ካልተጠቀምሽበት። እና ውድ እህቶቼ እንግዲህ አጭር ነገርን ብትሆን እንደዚች አይነት ደቂቃን ብትሆን የምትጠቅም ነገር ናት ብዬ አስባለሁ። እናንተ በስነ ስርዓት ቪዲዮውን አዳምጣችሁ ከጨረሳችሁት ማለት ነው። የሚጠቅም ነገር ነው። ሁሌም አሱ የምታቀርበው የማይጠቅም ነገር አታቀርብም፣ በተለይ ለእናንተ። እና ውድ እህቶቼ አሱዬ ይሄ ነገር አለ ይሄም አለ እንዲህ ያለ የምትሉትን በ comment አስቀምጡልኝ። እናም like አድርጉ ውድ እህቶቼ ቻናላችን እንዲያድግ ማለት ነው። ለዛሬ እንግዲህ ይሄን ያክል ከተወያየን ይበቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ። Bye። በሌላ ቪዲዮ እስክንገናኝ